በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? ክፍል 1። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ ዛሬ እንግዲህ ክፍል አንድን ጀምረናል። ክፍል አንድ በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የትኛዋ ነች? የሚለው ደርሳችን ተጀምሯል ማለት ነው። ኢንሻአላህ በዛሬው ፕሮግራሜ እንግዲህ የደርሳችን ርዕስ በዋናነት ቀደም ብዬ የጠቀስኩት ሲሆን በዚህ ርዕስ ውስጥ ዛሬ የያዝኩት ወሳኝ ነጥብ ምንድነው? ውዷ እህቴ ሆይ ሀያእሽ ስነ ምግባርሽ ምን ያክል እንደዘቀጠ ምን ያክል እንደላሸቀ ታውቆሻል ወይ የሚል ነው። ውድ እህቶቼ ምን ያክል ስነ ምግባራችን እንደወረደ ምን ያክል ነው የምናውቀው? መቼም አንድ ሰው ጥሩ ልብስ ለብሻለሁ ብሎ እየሄደ ሀፍረተ ገላው አካባቢ ላይ ተቀዶ አይሄድም። መቼም ሀፍረተ ገላውን እንግዲህ ልብስ ለብሻለሁ ብሏል። ሀፍረተ ገላው ግን እየታየ ከኋላም ከፊት ቢሄድ ምንድነው የሚሰማን? ምንድነው የሚሰማን? ባለንበት ቁጭ ነው የምንለው፣ ሽምቅቅ ብለን ገና ሰዎች እንደነገሩ ማለት ነው። ወይ የሆነ የምንካለልበት የምንሰተርበት የምንገባበትን አቋራጭ ነው ፈጥነን ወደ ጎንም ቢሆን ወደ ቤት ነው የምንገባው። ያገኘንበት ቦታ ላይ ወይ ቁጭ እንላለን ወይ ቶሎ እንጠለላለን የሆነ ቤት ውስጥ። አስቢው እንግዲህ መንገድ እየተጓሽ ነው፣ ሂጃብ ኒቃብሽን ለብሻለሁ ብለሻል። ነገር ግን ያ የለበሽው ልብስ ላይ የለበሽው ሂጃብ ላይ የሆነ ቦታው ላይ ተቀዶ ሀፍረተ ገላሽን እያሳየ ነው፣ ወይ ከኋላ ወይ ከፊት። ምንድነው የምናደርገው? ሁላችንም አይጠፋንም አይደል? ህፃናቶች እንኳን ፈጥነው ነው እርምጃ የሚወስዱት። ልክ የዚህ አይነት ችግር ነው እህቶቻችን ላይ ያለው። በቃ ራቁታችንን ማለት ይቻላል። ከሐያ ከስነ ምግባር አኳያ ባዶ ዜሮ ላይ ነን ማለት ነው ብዙዎቻችን። በቃ አውረት ቆሻሻ ተሸክመን ነው ብዙዎቻችን እየሄድን ያለ ነው። ሀፍረተ ገላችን ተጋልጧል። ከሐያአችን ከስነ ምግባር አኳያ እኛ ስንመዘን ራቁት ነን፣ ባዶ ነን። ይሄን ለምን ሆነ? ይሄ እንዴት ሆነ? ይሄ ችግሩ ምንድነው? ከስር መሰረቱ ከምንጩ ችግሩን ማድረቅ ያልቻልነው ለምንድን ነው? ለምንድን ነው? ይሄ ሁላችንንም ትልቅ ጥያቄ ነው። ራሳችንን መጠየቅ አለብን። መልሱንም ራሳችን መፈለግ አለብን። ስለዚህ የዛሬው ርዕሳችን ምንድነው? ውዷ እህቴ ሆይ ሀያእሽ ስነ ምግባርሽ ምን ያክል እንደላሸቀ፣ ምን ያክል እንደዘቀጠ፣ ምን ያክል እንደወረደ ታውቆሻል ወይ የሚል ነው። ስለዚህ የዛሬው እንግዲህ ሁሉም ተማሪ ሁሉም እኔ ሰለፍይ ነኝ የምንል እንስቶች ቁጭ ብለን ራሳችንን እንገምግም፣ እንፈትሽ። እኔ ማን ነኝ? የኔ ስነ ምግባር፣ የኔ ሐያ፣ የኔ ጨዋነት በሰለፎች ሚዛን ተመዝኖ የእነሱን አርአያነት የተከተለ ነው ወይ ብለን ራሳችንን እንፈትሽ። እንግዲህ ስንፈትሽ ምልክቶቹ እናያለን ማለት ነው። በሽታዎቻችን ይወጣሉ። እኔ ማን ነኝ? እኔ እውነተኛ ሙስሊም ነኝ ወይ? እኔ ምላሴ አላህን በመፍራት ላይ የታሰረ ነው ወይ? ሁሌም አመዛዝኜ አላህን ፈርቼ ነው ወይ የምናገረው? እንቅስቃሴ፣ አመለካከቴ፣ አስተሳሰቤ እንዴት ነው ብለን መፈተሽ ይገባል ማለት ነው። ባለፈውም እንግዲህ በትናንት ፕሮግራሜ ዓላማዎችን ስናስቀምጥ የመጀመሪያው ቁልፍ ተግባራችን የሚሆነው ምንድን ነው ብለናል? ችግሮችን መለየት ነው። ይሄ scientific አካሄድ ነው። Scientific አካሄድ ነው። ማለትም እንዲህ አይነት ችግሮችን ስናርም በመጀመሪያ ችግሮቹንና የችግሮቹን መነሻ ማወቅ መፈተሽ ያስፈልጋል ማለት ነው። እንግዲህ የሐያ መዝቀጥ፣ የስነ ምግባር መውረድን በተለያዩ angle ኦች ከተለያዩ አቅጣጫዎች መመልከት እንችላለን። የመጀመሪያው በአስተዳደጋችን እስኪ እንምጣ። ስናድግ እንዴት ነን እኛ? ብዙዎቻችን ተበድለናል። ሐቂቃ የሰለፎችን ሞዴል ባደረገ መልኩ፣ ሰለፎቻችንን መሰረት ባደረገ መልኩ አይደለም ብዙዎቻችን ያደግነው። ብዙዎቻችን ያደግነው ሶላት በማይሰግድ ማህበረሰብ፣ በሽርክ በተጨማለቀ ማህበረሰብ ውስጥ ነው ያደግነው። ብዙዎቻችን ከሰለፎች መንገድ ባፈነገጠ ማህበረሰብ ውስጥ ነው ያደግነው። ያ ትልቅ ተጽዕኖ አድርጎብናል። ስለዚህ አንዱ ተጽዕኖ ከአስተዳደጋችን የመጣ ነው። ስለዚህ እኛ አስተዳደግ ላይ ስለተበደልን ልጆቻችን መበደል የለበትም። የልጆችሽን አስተዳደግ ከአሁኑ ማስተካከል አለብሽ። በጣም የተዘነጋ ጉዳይ ቢኖር የልጆች አስተዳደግ ነው። እናትና አባት ማሻ አላህ በሰለፎች ጎዳና እጅግ በጣም በጥሩ ሁኔታ እየሄዱ እያለ ልጆቻቸውን የፈረንጅ፣ ልጆቻቸውን የምዕራቡን መንገድ በተከተለ የሚያሳድጉ ሰዎች አሉ። ልክ ይሄ አራዳነት ዘመናዊነት ይመስላል። ይሄ ትልቅ ሽንፈት ነው፣ ትልቅ ውድቀት ነው። እና ለስነ ምግባራችን መዝቀጥ አንዱና ትልቁ በሽታ አስተዳደጋችን ነው ብሎ መውሰድ ይቻላል። ስለዚህ የመጣንበትን አስተዳደግ ወደኋላ ፈትሾ okay ለካ እኔ አስተዳደጌ ላይም ተበድያለሁ፣ አስተዳደጌ ላይ ለካ ለሶላት ትኩረት አልሰጥም፣ ለተውሂድ ትኩረት አልሰጥም ነበር፣ የሰለፎችን መንገድ አላውቀውም ነበር ብለን ቆጭቶን ከዛ የአስተዳደግ ስሜት ውስጥ መውጣት አለብን። ዛሬ እኮ ብዙ ሰው የአስተዳደጉ ተጽዕኖ አድርጎበት እዛው ላይ ተቸክሎ ይቀራል። አስተዳደጋችሁን አመጣጣችሁን ወደ ኋላ ፈትሹ። የብዙዎቻችን አስተዳደግና አመጣጥ ዛሬ ለደረስንበት ዝቅጠት ትልቅ ድርሻ አለው እና ኢንሻአላህ መጀመሪያ ልናየው ልንፈትሸው የሚገባ ጉዳይ አስተዳደግ ነው። አስተዳደጋችን ላይ ሀዲዱን የሰለፎችን ሀዲድ የሳተ ከሆነ ተመልሶ የኋላውን ነቅሎ ጥሎ ቆርጦ ጥሎ ወደ ትክክለኛው የሰለፎች ማንነት መምጣት ተገቢ ነው። ሌላው ሁለተኛው ያው ከአስተዳደጋችን ጋር የሚያያዝ ነው፣ አኗኗራችን ነው። አኗኗራችንም የብዙዎቻችን የተበከለ የተበላሸ ነው። በማህበራዊነት ስም ብዙ የአላህ ሐቆች የሚጣሱበት በሰርጉ፣ በሞቱ፣ በደስታው፣ በሐዘኑ፣ በተለያዩ ፕሮግራሞች ስናየው ይሄ በዓዳና በልማዶች ላይ የተመሰረተ ሀያእን እጅግ በጣም የተጻረረ አይነት አኗኗር ነው የብዙዎቻችን አኗኗር ማለት ነው። ይሄ ትልቅ ተጽዕኖ አምጥቶብናል። አኗኗራችን መፈተሽ አለበት። በአኗኗራችን የብዙዎቻችን ሀያ ተጓድሏል። የብዙዎቻችን አኗኗር ቀደም ብዬ እንደጠቀስኩት ማህበራዊነትን ማዕከል ያደረገ ስለሆነ በተለይ በተለይ ለኢኽቲላጥ በር ከፍቷል። ልቅ የሆነ ግንኙነት ሐታ ይሄ ግንኙነት እስከ ዝሙት የሚያደርስና ሐያእን እንኩትኩቱን ያወጣ የአኗኗር ሂደትን ተከትለን ነው ብዙዎቻችን የመጣ ነው። ይህ አኗኗራችን መፈተሽ አለበት። ቁርአንና ሐዲስ የማያውቀው አኗኗር የማያውቀው ማህበራዊ ህይወት አካሄድ ነው እየተከተልን ያለነው። እህቶች መውጣት አለብን። ስራ ቦታ ላይ ያለን አኗኗር በጣም ፋውል ነው። አጅነብዮች ጋር ተቀላቅሎ መሳሳቁ እያስካካን ምን እያልን ነው የምንኖረው? አኗኗራችን ያመጣብን ጣጣ ነው። አኗኗራችን ከቁርአንና ከሐዲስ ያፈነገጠ ከሆነ መፍትሄ መበጀት አለበት። ግማሾቻችን አክስቶቻችን ጋር እንኖራለን። የአክስቶቻችን ባሎች ለኛ አጅነብዮች ናቸው። ግማሾቻችን ከአክስቶቻችን ልጆች ጋር ልክ የወንድምና የእህት ግንኙነት ልቅ የሆነ ግንኙነት ያለን አለ። ይህ አኗኗራችን ያመጣብን ጉዳይ ነው። ሐያእን አፍልሶታል። ብዙዎቻችን ከማይፈቀድ ለኛ መሕረም ከማይሆኑ ሰዎች ጋር የምንኖር ሰዎች አለን። አኗኗራችን ያመጣብን ጣጣ ነው። ይሄ መፈተሽ አለበት። ይሄ መስተካከል አለበት። በተለይ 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 እስልምና የማያውቃቸው ማህበራዊ ህይወቶች የብዙዎቻችንን ስነ ምግባር ያላሸቁ ያቀጨጩና ያጎደፉ ያበላሹ ናቸው ማለት ይቻላል። ሌላው ኢንሻአላህ በሶስተኛነት ልንጠቅሰው የምንችለው ለስነ ምግባራችን መዝቀጥ እንደ ምክንያት አለባበሳችን፣ አነጋገራችንን መጥቀስ ይቻላል። አለባበሳችንና አነጋገራችን እንደ ቀላል ነው የሚታየው። ብዙዎቻችን ገና ከጅምሩ ገና ከልጅነታችን የሂጃብን ጥፍጥና፣ የሂጃብን ምንነት፣ የሂጃብን ትርጉም ስለማናውቅ ዛሬ ላይ ሂጃብን እያጎደፍን ነው። ሂጃብን እያሰደብን ነው። አያተል ሂጃብ እኮ ቁርአን የወረደበት ነው። ሐቂቃ ታላቁ መጽሐፍ ላይ የተከበረው ቁርአን ላይ ትልቅ ቦታ ተሰጥቶት የሴት ልጅ ትልቁ መፍትሄ ተብሎ በዓለም አቀፍ ዶክተሮች አይደለም፣ በዓለም አቀፍ ዑለሞች አይደለም፣ በአላህ ሱብሓነሁ ወተዓላ እንደ መፍትሄ የተቀመጠ ትልቅ መፍትሄ ነው። የሴት ልጅ የሐያ መሟያ፣ የሐያዋ ትልቁ ቁንጮዋ፣ ትልቁ የሐያ ሴንተሯ ማዕከሏ ሂጃቧ እንደሆነ አላህ በቁርአን የገለጸበት ጉዳይ ነው። እኛ አለባበሳችን እንዴት ነው? ሐቂቃ አለባበሳችን እንዴት ነው? በጣም የሚያሳዝን ነው። የኛ እኮ ቢስተካከል ለልጆቻችን የምንገዛው ልብስ ምን አይነት ነው? ምን አይነት ነው? የእኛን እኮ ፍላጎታችንን ነው የምናንጸባርቅ። አላህ ይዘንልን፣ አላህ ይዘንልን። አለባበሳችን እንደ ቀላል የሚታይ ነገር አይደለም። በየሻንጣችን ቁም ሳጥን ውስጥ ያለው ልብስ ምን አይነት ልብስ ነው? ወደ ውጭ ስንወጣና እቤት ውስጥ ሆነን ስንለብስ ልብሳችንን በምን አይነት መልኩ ነው እህቶች የምንለብሰው? ፈትሹ ራሳችሁን። በነገራችን ላይ የሚቀለድበት ደርስ አይደለም ይሄ፣ በጣም ወሳኝ ደርስ ነው። ብዙዎቻችን ራሳችንን ፈትሸን ልናስተካክልበት የሚገባ ደርስ ነው። ስለዚህ ሌላው ተጽዕኖ ባለባበሳችን ነው የሚመጣው። አነጋገራችንንም ስናየው እንደዚያ ነው። አነጋገር በራሱ ሐያእን ያሳድገዋል። አነጋገራችን በራሱ ሐያአችንንም ያቀጭጨዋል፣ ያበላሸዋል። አላህን ፈርተን ሰለፎቻችንን ምሳሌ አድርገን ስንናገር ሐያአችን ይዋባል። በዚያው ልክ ደግሞ እጅግ በጣም ፈታኝ በሆነ መልኩ በአነጋገራችን ብዙዎችን የምንጥልና የእኛንም ሐያ የምናበላሽ ስነ ምግባራችንን የምናጎድፍ እህቶች አለን።
ቁርአን ላይ እኮ በግልጽ አላህ ይህን አስቀምጦታል። ለሕነል ቀውል ይሄ በጣም ሰዎችን በሚፈትን በተቆላመጠ መልኩ እጅግ በጣም በለሰለሰ መልኩ በዚህ አይነት እንግዲህ የሚፈቀድልሽ ምናልባት ባልሽን ሊሆን ይችላል። ከዛ ውጭ ያለው ሊፈተን ይችላል። እኛ ግን እንዴት ነን? አነጋገራችን እንዴት ነው? በስልክ፣ በ record፣ በ audio መልእክቶችን ስናስቀምጥ አነጋገራችን ምንድን ነው? እንዴት ነው የሚሆነው? Face to face ፊት ለፊት ስንነጋገር ከአጅነብይ ጋር ለጉዳይ ገበያ ቦታ ላይ የተለያዩ ቦታዎች ላይ እንትን ስንል እንዴት ነው የምናደርገው? አላህን እንፍራ። ሂጃብ ለብሰሽ ኒቃብ ለብሰሽ ወይ እጅሽ በጣም የሚያምር ሆኖ ቀለበት አድርገንበት እጃችን ተገልጦ እጃችን ሳይሸፈን ብዙዎችን የሚፈትን አለ። አይኖቻችን በጣም ጎልተው ወጥተው እንዲያውም ኒቃብ እኮ እንደ fashion show እየሆነ ነው። ለምን ጠቅላላ ሙሉ በሙሉ አትሸፍኑትም? ምንድነው ችግሩ? በጣም በሚያሳዝን መልኩ ነው። አለባበሳችንና አነጋገራችን በራሱ ሌላ ትልቅ ተጽዕኖ የሚፈጥር ጉዳይ ነው። ይሄ ሌላው ችግራችን ነው መስተካከል ያለበት። ከዚህ አንጻር ነው እንግዲህ አሁን ከምዘረዝራቸው አንጻር ነው ራሳችንን መፈተሽ ያለብን። እኔ ማን ነኝ? እኔ እንዴት ነኝ? ሌላው በዒባዳችን በአራተኛነት በዒባዳችን፣ በመንሃጃችን፣ በዓቂዳችን የኛ ስነ ምግባርና ሐያአችን ይፈተሻል። በነገራችን ላይ እንደው ልብ ብለን ከሆነ በቀጥታም ይሁን በተዘዋሪ መንገድ ለሐያአችን መላሸቅ፣ ለስነ ምግባራችን መጉደፍ ትልቁ ምክንያት ብሎ መውሰድ ይቻላል። ይሄ የተውሂዳችን፣ የዓቂዳችን፣ የመንሃጃችን መበላሸት በእርግጠኝነት መናገር የሚቻለው በመንሃጃቸው፣ በዓቂዳቸው፣ በተውሂዳቸው ጠንካራ የሆኑ እህት ወንድሞች ስነ ምግባራቸው እጅግ የተሻለ ነው። አላህ ይወፍቀን። ትልቁም መፍትሄ በነገራችን ላይ ይሄ ነው። መንሃጅ ላይ፣ ዓቂዳ ላይ፣ ተውሂድ ላይ ያለን አቋም እጅግ እየተስተካከለ በሄደ ቁጥር ሐያአችንም እየተሟላ ይሄዳል። ለምሳሌ እስኪ ቢድዓ ላይ የሚጨማለቁ ሰዎች እናያቸው። ሽርክ ላይ የሚጎድፉ ሰዎችን እናስባቸው። ሐያ የላቸውም። እክትላጥ አያሳስባቸውም። ለእነርሱ ትልቁ ግባቸው በቢድዓና በሽርኩ መጨማለቅ ብቻ ነው። ወንድ ይኑር እዛ ሐያዋ እንትን ይበል፣ እዛ አውረቷ ይገለጥ፣ ምንም አያሳስባትም። በመውሊድ ቦታዎች ላይ እስኪ እናስብ። ሴቱ ወንዱ በአንዱ ተቀላቅሎ ይጨፍራል፣ ይቅማል፣ ጸጉሩን ገልጦ ተውት፣ የሚሰራውን ስራ ሁላችንም ስለምናውቀው ማለት ነው። ሐያ ሙሉ በሙሉ የሴቶቻችን ሐያ ሙሉ በሙሉ የተንኮታኮተበትና ገደል የገባበት ነው። እንደ አንድ ምሳሌ ነው መውሊድን የምንጠቅሰው። ይሄ ምንድን ነው? የምን ጣጣ ነው? የዓቂዳ አለመስተካከል፣ የተውሂድን ምንነት አለመረዳት ያመጣው ጣጣ ነው። እና እንፈትሽ። በእርግጠኝነት ለሐያአችን መጓደል እንደ ምክንያት ሊጠቀስ ይችላል ማለት ነው። ይሄ ተውሂድ ላይ ጠንካራ ለመሆን፣ ዓቂዳ ላይ ጠንካራ ለመሆን፣ በመንሃጅ ላይ ጠንካራ አለመሆን፣ በእስልምናችን ላይ ያለን አቋም የላሸቀና የላላ ከሆነ ሐያአችንን በዛው ልክ እየተሸረሸረ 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 ይሄዳል። ግንዛቤ የለንማ። የሐያእን ደረጃ የስነ ምግባርን ደረጃ ስለማናቅ ማለት ነው። ይሄም እንደ አንድ ሌላ ምክንያት ልንጠቅሰው እንችላለን ማለት ነው። ሌላው በአምስተኛነት በትዳራችን በኩል የሚመጣ የሐያ ክፍተት አለ። የትዳር ጓደኛ ትልቅ ተጽዕኖ አለው በእኛ ሐያ ላይ።
ልፍስፍስ፣ ጫት ቃሚ፣ ሙብተዲዕ፣ ለእስልምና ግዴለሽ የሆነ፣ ሶላት ላይ በጣም ደካማ የሆነ ባል ካገባሽ ያንቺም የስነ ምግባር የሐያ አጠቃላይ የዲንሽ አቋም በሱ መሰረት ላይ የተገነባ ስለሚሆን እየላሸቀ ነው የሚሄደው። ብዙ እህቶቻችን በዲናቸው በጣም ጠንካራ የሆኑ እህቶቻችን ከእነርሱ የማይሻል የወረደ አይነት ሰው ሲያገቡ በዚያው ልክ እነሱም ይወርዳሉ። ያዳክማታል፣ ይስባታል። ከዛም ባለፈ ሀያዋን ይቀማታል። ስንት ደዩስ የሆነ ባል ነው እሱ ከጎን ቁጭ ብሎ እየቃመ ሚስቱን ከጎን ቁጭ አድርጎ ልክ እንደ ቴሌቪዥን በአጅነብይ እያሳየ ለአጅነብይ ግብዣ እየሰጠ ዝሙት እኮ እያሰራ ነው። በነገራችን ላይ የብልት ብቻ አይደለም ዝሙት፣ ሌላ የአጅነብይ ሰው እኮ የእሱ ሚስት እያየ እየቃመ ነው። እዛ የአይን ዝሙት አለ እኮ። አላህ ይጠብቀን። ሐቂቃ በትዳር በኩል በራሱ የሚመጣ የሐያ ክፍተት አለ፣ የስነ ምግባር ክፍተት አለ። ያንን መድፈን አለብን። እኛ እንዴት ነን ትዳራችን ላይ? ለትዳራችን ታማኞች ነን ወይ? ከትዳር ውጭ ስንቶቻችን ነን እኛ የምንጀናጀን? ስንትና ስንት አላህና እኛ ብቻ የምናውቀው በሐራም ስንት የምንጎድፍ ሰዎች አለን። በቃ ምንፈትሽ በጣም ብዙ የተደበቁ ብዙ ማንነቶች አሉን ብዙዎቻችን። ወላሂ ሐያ አለን ብለን ማለት አንችልም። ይሄን ሁሉ ቆሻሻ ተሸክመን በትዳር ብቻም አይደለም፣ በማህበራዊ ሚዲያ ባልተፈቀደ የሐራም ግንኙነት ሐያአችን የተበላሸ ብዙ ሰዎች አለን። ብዙ ሰዎች አለን። ለአጅነቢይ ፎቶ እንልካለን፣ የሐራም text ኦችን እንጽፋለን፣ እንጎድፋለን፣ እንቆሽሻለን። ቲክቶክ ላይ ወጥተን ብዙ ብዙ ነገሮችን ከሴትነት ሐያ በወረደ መልኩ እምንዘላብድ እምናዘበዝብ ሴቶች አለን። አሁንማ በጣም በሚያሳዝን መልኩ ቲክቶኩ ያው የሴት እህቶቻችን የዝሙት ማዕከል ሆኗል። ሁሉም እየተኳኳለ አደባባይ የሚወጣበት የሸይጣን አደባባይ ነው ቲክቶክ። የዩቱቡ ሲገርመን ማለት ነው። አላህን ፍሩ። በተለይ በተለይ በጣም በሚያሳዝን መልኩ ከ70 ከ80% በላይ ቲክቶክ ላይ የሚጃጃለው ሙስሊም ሴት ነው። አላህ ይዘንልን። والعياذ بالله። የቲክቶክ ወላሂ ያጠፋችኋል። በአሁን ሰዓት ላይ እንዲያውም በዋናነት የእህቶቻችንን ሐያ እያጎደፈ ስነ ምግባራቸውን እያበላሸ ያለ ነገር ቢኖር ማህበራዊ ሚዲያ ነው። እያለ የሱና እህቶቻችንን አጠናቸዋል። በማህበራዊ ሚዲያ ቫይረስ ተበልተው ቀሩ፣ ከሀያአቸው ረገፉ። ወላሂ አላህ ደግሞ አይለቃቸውም። شديد العقاب ነው። አያያዙ በጣም ከባድ ነው። አላህ ምናልባት ዛሬ ላይ ትቶን ሊሆን ይችላል። እንደው የተውባ እድል ብንጠቀም ይችን ፉርሳ ወስደን ራሳችንን ብናድን በሚል አላህ እያየን ነው። ምናልባት ይቶብቱ ይሆናል እያለ ማለት ነው። እኛ ግን ዛሬም ሐያአችንን በተጻረረ ስነ ምግባራችንን በተጻረረ መልኩ ማህበራዊ ሚዲያ ላይ እየተጃጃልን ነው። ስለዚህ በአምስተኛነት በማህበራዊ ሚዲያ በኩል እንግዲህ ማህበራዊ ሚዲያ ማለት አላህ ሱብሓነሁ ወተዓላ ለእኛ ያሰጠን ትልቅ ኒዕማ ነው። ለተጠቀመበት፣ ለቀራበት፣ ዒልሙን ለፈለገበት ሰው፣ ሐያኡን ለማሟላት ጥረት ላደረገበት ሰው አልሐምዱሊላህ ማህበራዊ ሚዲያ ትልቅ አጭር አማራጭ ነው። Short cut ነው። በአጭር ጊዜ አያሌ እህቶቻችን ከመሀይምነት የተላቀቁበት ትልቅ የትምህርት ማዕከል ነው። በዚያው ትይዩ ደግሞ ብዙዎች የጎደፉበት የሴክስ ፊልም ፖርኖግራፊ ያዩ ጡዘው አቅላቸውን ስተው ሐያአቸውን አውልቀው ጥለው አብደው ከስረው የቀሩበት ነው ማህበራዊ ሚዲያ። ይሄ የተከለከለ ያፈነገጠ እርቃንነትን የሚሰብከውን ማህበረሰብ፣ የፈረንጆቹን ማህበረሰብ ያፈነገጠ የቆሸሸ ስነ ምግባራቸውን የጎደፈ ቆሻሻነታቸውን እያየ የእነርሱን ከእንስሳ በታች የሆነ ስራቸውን፣ ፖርኖግራፊያቸውን፣ የግብረ ስጋ ግንኙነታቸውን አይኑን ተተክሎ የሚውል ሰው አለ። አይኖሽን ተተክለሽ አንሶላሽ ውስጥ ተደብቀሽ ማንም አያኝም ብለሽ ማለት ነው። አላህ ያይሻል። ወላሂ ይሄ ደግሞ አይንን ያጠፋል፣ ልብን ያበላሻል፣ ሐያእን ያጓድላል ማለት ነው። ይሄ ቆሻሻ ተግባር ለተጠቀመበት እንደሚጠቅመው ሁሉ ለተበላሸበትና ላፈነገጠበት ደግሞ ይሄ ማህበራዊ ሚዲያ ይሄ ኢንተርኔት ገዳይ ነው። ብዙ እህቶች ሐያአቸውን ያጡበት የተቀሙበት መድረክ ነው። ስለዚህ ማህበራዊ ሚዲያ በልኩ መሆን አለበት። ማህበራዊ ሚዲያ እኛ በስሜታችን ሳይሆን ልንመራው የሚገባው እስልምናው ነው መምራት ያለበት፣ ሸሪዓው ነው መምራት ያለበት። የሚፈቀድልሽን ነገር ብቻ ነው መጠቀም ያለብሽ። አያሌ እህቶቻችን ሐያአቸውን አጥተዋል፣ በሚጽፉት፣ በሚያነቡት፣ በሚመለከቱት ማለት ነው። እነዚህ ሁሉ እንግዲህ የእህቶቻችንን ሐያ እንዲዘቅጥ እንዲላሽቅ ያደረጉ ነገሮች ናቸው ማለት እንችላለን። ሌላው በመጨረሻ እንቅስቃሴያችን ነው። እንቅስቃሴዎቻችን፣ ግንኙነቶቻችን እንዴት ናቸው? ሐያእን ማዕከል ባደረገ መሆን አለበት። ብዙዎቻችን ጉዞ ዝም ብለን እንወጣለን። ብዙዎቻችን እንደፈለግን ነን። እስልምና ደግሞ አስቀምጧል ጉዞን እንቅስቃሴን በተመለከተ አንዲት ሴት ያለ መሕረም ምን ያክል ኪሎ ሜትር የምን ያክል ቀን መንገድ መሄድ እንዳለባት እስልምና ያስተምራል። እኛ እንዴት ነን? ሐቂቃ ስራ ፍለጋ እንደፈለግን ከኢትዮጵያ ተንስተን አረብ ሀገር፣ ከኢትዮጵያ ተንስተን አውሮፓ፣ ከኢትዮጵያ ተንስተን እንግሊዝ እንደፈለግን ምንሄድ ሰዎች አለን። ከኢትዮጵያ ተንስተን ሳዑዲ፣ ዱባይ። ማን ፈቀደልሽ? እውነታውን እንነጋገር ከተባለ አንቺ እኮ የሐያ ንግስት ነሽ። ቤትሽ አላህን ፈርተሽ ወቀርነ ፊ ቡዩቲኩን ተብሏል። ቤታችሁ ተረጋጉ ነው የተባለው። አሪጃሉ ቀዋሙን ባል ነው። የባልን ሚና እኮ ነው እየተወጣችሁ ያላችሁት። ማን ፈቀደልሽ? ወላሂ በጣም በጣም ብዙ ክፍተት አለ። አላህን ፍሪ። እኔ ሰለፍይ ነኝ፣ እኔ የሱናዋ ንግስት ነኝ፣ እኔ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ የምትይ ከሆነ ስነ ምግባርሽን ፈትሺ፣ ሐያእሽን ፈትሺ። ስንቶቻችን ምላሳችን ሱብሓነላህ እባብ ተናዳፊ ምላስ የተሸከምን እኮ ብዙዎች አለን። ለብዙዎች ፈተና የሆነ ምላስ፣ ብዙዎችን ከዒልም ማዕድ የሚያበላሽ፣ ብዙዎችን የላኢላሃ ኢለላህ እህቶችን የሚበትን ምላስ የተሸከምን እህቶች አለን። እኔ ሰለፍይ ነኝ ትያለሽ። ብዙዎቻችን ለኡስታዞቻችን ለመሻይኾቻችን ፈተና ይሆናለን እኮ። ብዙዎቻችን ወዕተሲሙ ቢሐብሊላህ የተባለውን የሙስሊሞችን አንድነት እኮ እንኩትኩቱን የምናወጣለን እኮ ምንም በማናውቀው ነገር በሐሜት ነገር ከወዲያ ከወዲህ የማይሆን ታፔላ ዑለሞች ላይ የሱና እህት ወንድሞች ላይ በመለጠፍ ለእስልምና እታገላለሁ በሚል የዳቦ ስም ማለት ነው፣ የውሸት ስም። ወላሂ ይሄ ሐያ አይደለም። ሐያ ሐቅም መድፈቅ ሐያ አይደለም። ሐቅ መነገር አለበት። ይህን እያልኩ አይደል? ሐቅ መነገር አለበት የትም ቦታ። ኢነላሃ ላ የስተሕይ ዐኒል ሐቅ፣ አላህ ሱብሓነሁ ወተዓላ ሐቅን ከመናገር ሐያ አይዘውም። እኛም ሙስሊሞች ይኸው ነው አቋማችን ነው። ነገር ግን ዝም ብሎ በጭፍን ተከታይነት፣ በተዓሱብ፣ በወገንተኝነት፣ በተራ የጥመት አንጃ ተከታይነት ድርቅ ብለን ዝም ብለን ሐያአችንን ባፈነገ ሐያ እኮ በነገራችን ላይ ሐቅን መቀበል በራሱ አንዱ የሐያ ምልክት ነው።
የስነ ምግባር መገለጫ ነው። እኛ ግን እንደዚህ አይደለንም። ወላሂ እህቶቼ፣ በጣም በሚያሳዝን በጣም በሚያሳፍር ሁኔታ ላይ ነን ብዙዎቻችን። አላህን እንፍራ፣ አላህን እንፍራ። በመሆኑም ውዷ እህቴ ሆይ ሐያእሽ ምን ያክል እንደዘቀጠና እንደላሸቀ አውቀሸዋል? ፈትሹ ራሳችሁን። ካስተዳደጋችሁ እስከ ዛሬ እስከደረሳችሁበት ድረስ ማንነታችሁን ፈትሹ። እኔ ሐያኤ ምን ይመስላል? ስነ ምግባሬ ከእስልምና አንጻር ምን አይነት ነኝ? ለቤተሰቤ፣ ለባሌ፣ ለጓደኛዬ፣ ለኡስታዞቼ፣ ለወንድም እህቶቼ፣ ለማህበረሰቤ ሐያ የኔ ምንድን ነው? እስልምና በእኔ በኩል አፍሯል ወይ? እስልምና በእኔ በኩል በእኔ ሐያ እና ስነ ምግባር ክፍተት ገብቶበታል ወይ? እስልምናን እያሰደብኩ ነው ወይ? የኔ ሐያ እንደው እኔ ላይ ያለ ወይስ ራቁቴን ነኝ ብለን ራሳችንን እንጠይቅ፣ እንፈትሽ፣ እንፈትሽ። የዲን ተማሪ ብልጥ መሆን አለበት። الكيس من دان نفسه ተብሏል። ብልጥ ብሎ ማለት አዋቂ ብሎ ማለት ራሱን የሚያድን ነው። ስሜት ተከታይ የማይሆን ነው። ቆም ብሎ ጉዞውን ያስባል። እንግዲህ يا باغي العلم أقبلي ብለናል። ስለ ዒልም በሚገባ ተምረናል። እናንተ የዒልም ተማሪዎች ናችሁ፣ طالبات العلم ናችሁ፣ እውቀት ፈላጊ ናችሁ፣ የሸሪዓ ተማሪዎች ናችሁ። ስለዚህ የሸሪዓ ተማሪ ደግሞ ሰለፊ እንስት ደግሞ ቆም ብላ ትፈትሻለች ራሷን። እኔ group ላይ እንዴት ነኝ? ከእህቶቼ ጋር እንዴት ነኝ? ከባለቤቴ ከትዳር ጓደኛዬ ጋር እንዴት ነኝ? ማህበራዊ ሚዲያ ላይ እንዴት ነኝ? አለባበሴ እንዴት ነው? ቂርአት አፈላለጌ እንዴት ነው? ሀያ አለኝ ወይ? ስነ ምግባሬ ምን ይመስላል? ምላሴ እንዴት ነው? ሂጃብ ኒቃቤ በሀያ የተኳለ ነው ወይ ብለን መፈተሽ ይገባል ማለት ነው። እንግዲህ ችግሮቻችንን እንለይ። በዚህ ሁሉም ሰው አደራ አለይኩም እምለው ይህን ደርስ የምትሰሙ እህት ወንድሞቼ ራሳችሁን ፈትሹ። ምክንያቱም በነገራችን ላይ ይሄ ተከታታይ ደርሳችን የለውጥ ደርስ ነው። ወዲያው እየሰማን የምንለወጥበት እየፈተሽን ራሳችንን የምናስተካክልበት ደርስ ነው። ዝም ብለን አድምጠን በይደር ሌላ ጊዜ ብለን የምናቆየው አይደለም። የእስልምና ደርሶች፣ የሸሪዓ ትምህርቶች ወዲያው እግር በእግር የሆነ ለውጥ ይፈልጋሉ። በቃ የሐራም ግንኙነት ካለ ወዲያው ቁርጥ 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 አለቀ። እየቆረጥ እየጣልን ነው የምንሄደው። ቆሻሻ ባህሪያቶች ካሉ እያስወገድን እያስወገድን ነው የምንሄደው። እስኪ ኢንሻአላህ ልየውና ልማርና ደርሱ መጨረሻ ላይ የምንለው ነገር የለም። ይሄው መነሻ ሐሳብ ቀርቧል። በዚህ መነሻ ሐሳብ ሁሉም ሰው ራሱን ይፈትሽ። ነገ አማም አላህ ፊት ሳይፈተሽ حاسبوا أنفسكم قبل أن تحاسبوا፣ ራሳችሁን ነፍሳችሁን አስቡ ከመፈተሻችሁ በስተፊት ይላሉ ዑመር። ራሳችንን እንፈትሽ፣ የሐያ ደረጃችን ምን ይመስላል የሚለውን እንድናይ አለይኩም አደራ አደራ ነው የምለው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።